እኛ በክርስትና ሕይወታችን እኮ ክርስቶስ እንዲያንስ እኛ ከፍ እንድል ነው የምንፈልገው። አንዳችንም እግዚአብሔር በሕይወታችን እንዲታየን የምንፈልግ ከሆነ እውነት ራሳችንን መካድ አለብን። ኃጢአት ክፋቱ ምን መሰላችሁ? ራሳችንን እንዳንክድ ያደርገናል። የኃጢአት ትልቁ ድክመቷ እኛ ላይ ያላት ጾር ራሳችንን እንዳናይ ታደርገናለች። ሌላውን በማየት ውስጥ፣ ሌላውን በመመልከት ውስጥ ራሳችንን እንድንረሳ ታደርገናለች። ዮሐንስ ለዛ ነው ንስሐ ሊገቡ ለሚዘጋጁ ሰዎች በሙሉ ኃጢአታቸውን አምነው እንዲመጡ አደረገ። ኃጢአትስ ልክ እንደ ንስሐ ስለ ኃጢአት ሰው ምን ማወቅ አለበት ሲባል ቢያንስ አንድ ሰው ኃጢአት በሚሰራበት ጊዜ ላይ አራት ነገሮች አደረገ። አንደኛው ይተላለፋል። እስኪ መተላለፍ በሉ። አዎ ይተላለፋል። ሕግጋተ እግዚአብሔርን ይሽራል። እነዛን የሻራቸው ሕግጋተ እግዚአብሔር ናቸው ሌላውን ጦስና መዘዝ የሚያመጡበት። በመሰረቱ ኃጢአተኛ ሰው ተላላፊ የሆነ ሰው ነው። የእግዚአብሔርን ሕግጋት በመሻር ውስጥ ያለውን መፍረስ አያውቅም። የእግዚአብሔርን ትእዛዝ በማፍረስ ውስጥ ያለውን የእነሱን መፍረስ አይመለከትም ኃጢአተኛ ሰው። በጣም ነው የሚገርማችሁ እኮ እግዚአብሔር ለእኛ ያዘዛቸው በጣም ብዙ ትእዛዛቶች ለእርሱ በመታዘዛችን ለእርሱ የሚጨምርለት ነገር እኮ ያለ ምንም ነገር የለም። ድንግልናችሁን ጠብቁ ቢል የእኛ ድንግልና መጠበቅ ውስጥ እግዚአብሔር ምን የሚጨምርለት ነገር አለ? ምንም እኮ ነገር የለም። የእኛ ባለመስረቅ፣ ባለማመንዘር፣ ባለመዘሞት፣ እናትና አባታችንን በማክበር ሂደት ውስጥ ለእሱ እኮ አንዲትም የሚጨመር ነገር የለም። ለእኛ ነው የሚጨመር ነገር የሚኖር። እኛንን እንዳንፈርስ የሚጠብቀን። ሕጉን ያፈረስን ጊዜ ነው መፍረስ የጀመርነው እንጂ ሕጉን መተላለፍ የጀመርን ጊዜ ነው ሰዎች እየተላለፉን መምጣት የጀመሩት እኛ ላይ። እስራኤላውያን ለዚህ ጥሩ ማሳያ እኮ ናቸው። አንድ የእግዚአብሔርን መተላለፍ ሲጀምሩ ስንት ዓመት ነበር ይቀጡ የነበሩት? ታዲያ እኛ ስንት ዓመት እግዚአብሔርን ተላልፈ ነው አሁን እግዚአብሔር ቀጣም ቢባል ይበለን ነው እንጂ የሚባለው ሌላ ምን ይባላል? እግዚአብሔርን እኮ በደንብ አድርገን የተላለፍ ነው። ሰውን እንኳን እንደሱ።